ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 17 ቀን 2014 ዓመተ ምህረት የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የኦነግ ሸኔ መሪ የሆነው ጃልመሮ ጥቃት እየፈጸምን ያለነው አቅማችንን ለመንግስት ለማሳየት ነው ብሏል። የጥቃቱን አስፈላጊነትም ሲገልጽ አጥፍተናቸዋል የሚሉትን የመንግስትን ሀሰተኛ መረጃና ከፖሊስ በነጠቁት ያረጀ መሳሪያ ነው የሚዋጉት ለሚለው መልስ እንዲሆን ነው ብሏል። ዝርዝር መረጃውን እናሰማችኋለን። ህወሓት በረራዎችን አግዶ እርዳታዎችን አስተጓጉሏል መባሉን አስተባብሏል። መንግስት በኦሮሚያ፣ በጋምቤላ፣ በቤንሻንጉል ጉሙዝና በሌሎችም ቦታዎች የተደረጉ ግድያዎችን አጀንዳ ለማስቀየር ብሎ ነው ያለው ብሏል። ሙሉ መረጃውን እናሰማችኋለን። እንዲሁም በምዕራብ ወለጋ ቶሌ ቀበሌ በአማራ ላይ የተፈጸመውን ጅምላ ጭፍጨፋ የሚያወግዝ ተቃውሞ በጎንደር ዩኒቨርሲቲ ተካሂዷል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በአማራ ክልል ማረሚያ ቤቶች የሚገኙ ተጠርጣሪዎች አያያዝ የከፋ ነው ሲል የኢፌዴሪ ተወካዮች ምክር ቤት ወቀሰ። የአማራ ክልል መንግስት ሕግ ማስከበር ካለው ከሰሞኑ ዘመቻ ጋር በተያያዘ በአንዳንድ የማቆያ ጣቢያዎችና ማረሚያ ቤቶች የሚገኙ ተጠርጣሪዎች አያያዝ የከፋ እንደሆነ የኢፌዴሪ ተወካዮች ምክር ቤት አስታወቀ። በምክር ቤቱ የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ወይዘሮ እጸገነት መንግስቱ በአማራ ክልል የተለያዩ ተጠርጣሪዎች ያሉባቸውን ማረሚያና ማቆያ ቦታ ጉብኝት ማጠቃለያ ባቀረቡበት ወቅት በአያያዝ ረገድ መልካም የሚባሉ ስራዎች የተሰሩ ቢሆንም በአንዳንድ ማቆያ ቦታዎች ግን ለመናገር የሚያስቸግሩ ጉድለቶች እንዳሉ ገልጸዋል። አንዳንድ ማረሚያ ቤቶችም የማይመቹና ያረጁ፣ ጠባቦችና ለበሽታ የሚያጋልጡ እንደሆኑ ነው ሰብሳቢዋ ለክልሉ ባለስልጣናት ባቀረቡት ዘገባ ያመለከቱት። ለተጠርጣሪዎች የተመደበው የቀን በጀትም በእጅጉ አነስተኛ እንደሆነ ገልጸዋል። የቋሚ ኮሚቴው አባል ወይዘሮ ሉባባ ኢብራሂም በበኩላቸው አንዳንድ ተጠርጣሪዎች በሚያዙበት ወቅት ያልተገባና ስርዓት የጎደለው ሁኔታ እንደነበረ አስረድተዋል። ቋሚ ኮሚቴው ከባህር ዳር ከተማ ነዋሪዎች ጋር ባደረገው ውይይት አንዳንድ አስተያየት ሰጪዎች ዋና ዋና ተጠርጣሪዎች አልተያዙም፣ በፋኖ ስም የሚነግዱ፣ ጥይት የሚተኩሱና ሕዝብን የሚረብሹ አካላት አሉ ብለው ትክክለኛ ፋኖዎች ግን በዱር በገደሉ በግንባር ጠላት ያሉትን ኃይል እየተፋለሙ መሆናቸውን ገልጸዋል። የአማራ ፖሊስ ኮሚሽነር ተኮላ አይፎክሩ ተጠርጣሪዎች በቁጥጥር ስር በሚውሉበት ወቅት ኢሰብአዊ ድርጊት የፈጸመ አካል ካለ ተጣርቶ ተጠያቂ እንደሚሆን አረጋግጠዋል። ፋኖን በተመለከተ ሁሉም ፋኖ አይጠየቅም ብለው በፋኖ ስም ተደብቆ ወንጀል የሚሰራና ተመክሮ የማይመለስ ከሆነ ግን ተጠያቂ እንደሚሆን ተናግረዋል። የአማራ ክልል ማረሚያ ቤቶች ምክትል ኮሚሽነር አቶ ውቤ ወንዴ በበኩላቸው በማረሚያ ቤቶችና ማቆያ ጣቢያዎች የተነሱ ችግሮች እንዲስተካከሉ ይደረጋል ብለዋል። እንደ ክልሉ ፖሊስ ኮሚሽነር ገለጻ በአማራ ክልል ከሰሞኑ የሕግ ማስከበር ጋር በተያያዘ ከ12,400 በላይ ተጠርጣሪዎች በቁጥጥር ስር ውለው የነበረ ሲሆን 5600 ያህሉ ተለቀዋል። ጃልመሮ ጥቃት እየፈጸምን ያለነው አቅማችንን ለመንግስት ለማሳየት ነው አለ። ታጣቂው የኦነግ ሸኔ ቡድን ባሳለፍነው ቅዳሜ ሰኔ 11 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በንጹሃን አማራዎች ላይ በፈጸመው ጅምላ ጭፍጨፋ ከ1500 በላይ ሰዎችን መግደሉ ይታወቃል። ነገር ግን ቡድኑ ጥቃቱን የፈጸመው የኦሮሚያ ክልል መንግስት ያደራጀው ለየት ያለ የሚሊሻ ቡድን መሆኑን እየገለጸ ይገኛል። ክሎም ገለልተኛ በሆነ ወገን ምርመራ እንዲካሄድም ጥያቄ አቅርቧል። ከቶሌ ቀበሌ ጥቃት በፊት ቢቢሲ ያነጋገርኳቸው ያላቸው የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር ሚኒስቴር ዴኤታ አቶ ከበደ ዴሲሳ በአካባቢው የነበረውን የኦነግ ሸኔ እንቅስቃሴ በሚመለከት ሲገልጹ በስፍራው የሚገኙ የመንግስት አካላት ለተከፈተው ጥቃት እርምጃ መውሰዳቸውን የማውቀው በማለት ተናግረዋል። በጊምቢ ከተማ አቅራቢያ በሚገኙ ቀበሌዎች ተኩስ ተከፍቷል። ልክ እንደ ዲምቢዶሎና ጋምቤላ ሁሉ ተኩስ መክፈት ነበር፣ ግን እርምጃ ተወስዶባቸው ከተሞቹ ወደ ሰላማቸው ተመልሰዋል ብለው ነበር። ታጣቂ ቡድኑ ስጋት የማይሆንበት ደረጃ ላይ ደርሷል ከተባለ በኋላ የዞንና የክልል መቀመጫ ወደሆኑ ከተሞች ገብቶ ጥቃት መፈጸሙ እንዴት ይታያል ተብለው ለተጠየቁት ደግሞ አቶ ከበደ ሲመልሱ እኔ መንግስት ታጣቂዎችን አጥፍቷቸዋል የሚል መረጃ የለኝም ብለዋል። የኦነግ ሸኔ መሪው ኩምሳ ድሪባ ወይም ጃልመሮ ሺዎች በማንነታቸው ከተገደሉበት የቶሌ ወረዳ ጥቃት በፊት የተናገረው ነው ብሎ ዛሬ እንደዘገበው አሁን በረሃዎችንና ገጠሮችን ብቻ ሳይሆን ጥቃት ጥበቃ ያላቸው ከተሞች ውስጥ እየገባን ነው፣ የፖለቲካ ሰዎችን አስታጥቀው ቢያዘምቱም ጥበቃቸውን እያለፍን ነው ሲል ተናግሯል። ከአንድ ሳምንት በፊት ታጣቂ ቡድኑ የጋምቤላ፣ የዲምቢዶሎና የጊምቢ ከተሞችን የማጥቃታቸውን አስፈላጊነት ጃልመሮ ሲገልጽ አጥፍተናቸዋል የሚለውን የመንግስትን ሀሰተኛ መረጃና ከፖሊስ በነጠቁት ያረጀ መሳሪያ ነው የሚዋጉት ለሚለው መልስ እንዲሆን ነው ይላል። ኩምሳ ድሪባ ይህንን አስመልክቶ ሲናገር በጦርነቱ በኩል መቁሰልና መሞት ቢኖርም የደረሰው ጉዳት የተባለውን አይደለም ሲል ያስተባብላል። እኛ ከተማይቱን ተቆጣጥረን በፈለግነው ሰዓት የፈለግነውን ፈጽመን ወጥተናል። ምንፈጽማቸው የሚለውን መግለጽ አያስፈልግም ሲልም አክሏል። በተመሳሳይ ዕለት በተለይ በደምቢዶሎ ከተማ የመንግስትን ኃይሎች ከሶስት ካምፖች ማባረር መቻላቸውንም ኩምሳ ዲሪባ ይናገራል። የከተማይቱ ነዋሪዎች ግን ታጣቂዎች ዲምቢዶሎ ከተማ ማለዳ ከገቡ በኋላ ወደ ሆስፒታል አምርተው መድኃኒቶችን ጭነው መውጣታቸውን ተናግረዋል። ሚኒስቴር ዴታው አቶ ከበደም ከተማ ውስጥ ገብተው ተኩስ መክፈታቸውን አረጋግጠዋል። የመከላከያ ሰራዊትን በሁሉም ስፍራ ማሰማራት ስለማይቻል ህዝቡ በዚህ በኩል የራሱን አስተዋጽኦ እንዲያደርግ ሚኒስቴር ዴታው አቶ ከበደ ጠይቀዋል። ታጣቂዎች ከተሞች ገብተው መውጣታቸው ለህዝቡ ሰላም ስጋት አይሆንም ወይ በሚል ለቀረበላቸው ጥያቄ የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር ሚኒስትር ዴታ አቶ ከበደ ዴሲሳ ምላሽ ሲሰጡም አሁን ህዝቡን ይዘናል፣ መሬቱንም ህዝቡንም የምንይዝበት ጊዜ አለ ብለዋል። ያለነው በጦርነት ውስጥ እንጂ ጭፈራ ቦታ ወይንም የእምነት ቤት አይደለም። በአንድ ሌሊት አገር መያዝ አይቻልም። እርምጃችንም በዚሁ ሂደት ውስጥ ያልፋል። ጦርነት ሞትና መፈናቀልን የያዘ መሆኑ ይታወቃል ብለዋል። አቶ ከበደም የኦሮሞ ነጻነት ጦር ወደ ሰላማዊ ትግል እንዲመለስ እንፈልጋለን ብለዋል። የኦሮሞ ህዝብ ጥያቄ ምላሽ አግኝቶ አልቋል የሚል እምነት ባይኖረኝም ጥያቄዎቹን በሰላማዊ መንገድ ማንሳት ይቻላል ይላሉ። ወደ ሰላማዊ መንገድ ለመምጣት ዝግጁነት እንዳለው የተጠየቀው ጃልመሮ እንደ ህፃን ልጅ በትንሽ ነገር ተደልሎ የሚገባ ኃይል የለም፣ የምንፈልገው ነገር አለ፣ እርሱን ትተን እጅ የምንሰጥበት ምክንያት የለም ሲል መልሷል። አክሎም እኛ በመረጥነው ስፍራ መንግስትም እኛም ይሆንልናል በምንለው ሰው ዓለም አቀፍ ታዛቢዎች በተገኙበት ጥሪ የሚቀርብልን ከሆነ ለድርድር ዝግጁ ነን ብሏል። ከዚህ ውጪ እንደ ልጅ በከረሜላ ደልሎ የሚጠሩን ከሆነ የሚሞኝ የለም ብሏል። ይህ ሽብርተኛ ቡድን በኦሮሚያ ክልል የተለያዩ አካባቢዎች በሚደረገው እንቅስቃሴ ማንነት ተኮር ግድያዎችን ሲፈጽም መቆየቱ ይታወቃል። የቡድኑ የጥቃት ሰለባ የሆኑ አካላት እንደሚሉት ኦነግ ሸኔ ንጹሐንን በጅምላ ከመግደል ጀምሮ አግቶ ንብረት እስከ መዝረፍ የደረሰ አደገኛ ወንጀል ይፈጽማል። ለዚህ ደግሞ አንዳንድ የመንግስት ባለስልጣናት አስፈላጊውን ድጋፍ እንደሚያደርጉለት ይነገራል። ህወሓት በረራዎችን አግዶ እርዳታዎችን አስተጓጉሏል መባሉን አስተባበለ። በትላንትናው ዕለት የመንግስት ኮሙኒኬሽን አገልግሎት ህወሓት የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ አድርጓል ሲል እርዳታዎችን እያስተጓጎለ ነው በሚል ከሶ ነበር። ሆኖም የህወሓት ቃል አቀባይ አቶ ጌታቸው ረዳ ክሱን አስተባብለው በይፋዊ የትዊተር ማህበር ገጻቸው ምላሽ ሰጥተዋል። የህወሓት የውጭ ጉዳዮችን የማስተባብርበት ነው የሚለው ተቋምም ክሱን የተመለከተ መግለጫ አውጥቶ አስተባብሏል። በማስተባበያው አቶ ጌታቸው ረዳም ሆነ መግለጫው የመቀሌ የአውሮፕላን ማረፊያ በነዳጅ እጥረት ምክንያት አገልግሎት እንዳቆመ አስታውቀዋል። በመቀሌ ያለው እውነታ እንደተባለው አይደለም ሲሉ ክሱን ያስተባበሉት የቡድኑ ቃል አቀባይ አቶ ጌታቸው ረዳ አውሮፕላን ማረፊያው በጊዜያዊነት መዘጋቱን ገልጸው የዚህ ምክንያቱም የነዳጅ እጥረት ነው ብለዋል። የመቀሌ አውሮፕላን ማረፊያን በመጠቀም እርዳታ ለማድረስ በሚቻልበት ሁኔታ ላይ ከረድኤት ድርጅቶች ጋር እየተነጋገሩ እንደሆነ የገለጹት አቶ ጌታቸው አውሮፕላን ማረፊያው በቅርቡ ወደ አገልግሎት ይመለሳል የሚል ተስፋ እንዳላቸውም ገልጸዋል። መንግስት ህወሓት እርዳታ እንዳይገባ እያደረገ በማስመሰል በኦሮሚያ፣ በጋምቤላ፣ በቤንሻንጉል ጉሙዝና በሌሎችም ቦታዎች የተደረጉ ግድያዎችን አጀንዳ ለማስቀየር እየሞከረ ነው ሲሉም ቃል አቀባዩ መልሰው ከሰዋል። አክለውም መንግስት እያደረገ ያለው አጀንዳን የማስቀየር ድርጊት አሳዛኝ እንደሆነም ገልጸዋል። የተወካዮች ምክር ቤት ሽብርተኛ ሲል የፈረጀው ህወሓት የመንግስት ኮሙኒኬሽን አገልግሎት ትላንት ባወጣው መግለጫ የነዳጅ እጥረት አጋጥሟል ማለቱን ውሸት ሲል አጣጥሎ ተዋጊዎቹን ለማንቀሳቀስ በማሰብ የፈጠረው ወሬ እንደሆነ ማስታወቁ አይዘነጋም። ፓርላማው የአብን አመራሮች ስብሰባ ረግጠው መውጣታቸውን በሚመለከት ምላሽ ሰጠ። የህዝብ ተወካዮች ምክር ቤት አባል የሆኑ የአብን አመራሮች ባለፈው ማክሰኞ በምክር ቤቱ በምዕራብ ወለጋ ቶሌ ቀበሌ በጅምላ የተገደሉ አማራዎች ጉዳይ አጀንዳ እንዲሆን ቢጠይቁም ጉዳዩ ውድቅ መደረጉን አስመልክቶ ስብሰባውን ረግጠው መውጣታቸው ይታወቃል። ታዲያ ይህንን ጥያቄ አላስተናግድም ያለው ምክር ቤቱ ከህዝቡ ከፍተኛ ትችትና ወቀሳ ስለበዛበት ጉዳዩን ለማስተባበል ሙከራ አድርጓል። የህዝብ ተወካዮች ምክር ቤት የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም ሲልም ነው የምክር ቤቱ ጽሕፈት ቤት ለማስተባበል የሞከረው። ከሰሞኑ በተወሰኑ የምክር ቤት አባላት የተስተዋለው ድርጊትም የምክር ቤቱን ደንብና አሰራር ያላከበረ ነው ሲል አስታውቋል። የምክር ቤቱ የህግ ጥናት ጉዳዮች ዳይሬክተር አቶ ኤፍሬም ውበትና የምክር ቤቱ ጽሕፈት ቤት ምክትል ዋና ጸሐፊ ዶክተር ሄኖክ ስዩም ሰሞኑን በምክር ቤቱ የተስተዋለውን ሁኔታ በማስመልከት ለኢዜአ ማብራሪያ ሰጥተዋል። አቶ ኤፍሬም በማብራሪያቸው በምክር ቤቱ አሰራር መሰረት አጀንዳ ማመንጨት፣ አጀንዳ አቀራረብና አመዳደብን ጨምሮ አጠቃላይ አሰራርና አጠቃላይ የአሰራርና ስነ ምግባር ደንብና መመሪያ መኖሩን ገልጸዋል። በመሆኑም ምክር ቤቱ የአሰራርና የአባላት ስነ ምግባር ደንብን ተከትሎ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም ብለዋል። በምክር ቤቱ አሰራርና ስነ ምግባር ደንብ መሰረትም አጀንዳ የሚመነጨው በመንግስት፣ በአማካሪ ኮሚቴ፣ በአፈ ጉባኤና በአባላቱ እንደሆነ አስረድተዋል። ከሚመነጩ አጀንዳዎችም በአፈ ጉባኤው የሚመራና የተፎካካሪ ፓርቲ አባላትንም ያካተተ አማካሪ ኮሚቴው ተወያይቶ ካጸደቀው አጀንዳው ከ48 ሰዓት በፊት ለምክር ቤቱ አባላት እንዲያውቁት ተደርጎ በምክር ቤቱ ውይይት እንደሚደረግበት ገልጸዋል። በአሰራር ደንቡ አንቀጽ 33 መሰረት በዕለታዊ አጀንዳ ያልተቀረጸ ነገር ግን የአፈ ጉባኤውን ፍቃድ ያገኘ ለሕዝብ ጠቀሜታ ያለው አስቸኳይ ጉዳይ በአባላት ወይም በፓርላማ ቡድን ቀርቦ ውይይት ሊደረግበት እንደሚችል ገልጸዋል። ይሁን እንጂ አፈ ጉባኤው ታገሰ ጫፎ በዕለቱ የአብን አመራሩና የምክር ቤት ተወካዩ ዶክተር ደሳለኝ ጫኔ ያቀረቡትን የአጀንዳ ይያዝልን ጥያቄ ላለመቀበል የሄዱበት ርቀትና ጉዳዩን የመለሱበት መንገድ ከፍተኛ ትችት ውስጥ ከቷቸዋል። በምዕራብ ወለጋ ቶሌ በአማራ ላይ የተፈጸመውን ጅምላ ጭፍጨፋ የሚያወግዝ ተቃውሞ በጎንደር ዩኒቨርሲቲ ተካሄደ። በኦሮሚያ ክልል ምዕራብ ወለጋ ቶሌ ቀበሌ የተካሄደውን አማራ ተኮር ጅምላ ጭፍጨፋ የሚያወግዝ የተቃውሞ ሰልፍ በጎንደር ዩኒቨርሲቲ ተካሂዷል። በሰልፉም ደማችን በእጃችሁ ነው የሚለውን ጨምሮ በርካታ መፈክሮች ተሰምተዋል። ሀገር ወደፊት፣ ብልጽግና ወደኋላ፣ እኛም ያልሞትነው ወለጋ ስላልሆንን ነው የሚሉትም ይገኙበታል። በትላንትናው ዕለት በምስራቅ ጎጃም ዞን ደብረ ማርቆስ ሆስፒታል የወለጋውን አማራ ተኮር ጅምላ ጭፍጨፋ የሚያወግዝ ተቃውሞ መካሄዱ ይታወቃል። ሰራተኞቹ "No more Amhara genocide" የሚል መፈክርም በሆስፒታሉ ግቢ ውስጥ አሰምተዋል። በተመሳሳይ በትላንትናው ዕለት ይህንኑ ማንነት ተኮር ጭፍጨፋ በማውገዝ የማህበራዊ ሚዲያ ዘመቻ ተካሂዷል። በዘመቻውም የዜግነት ክብር፣ ቀይ አሻራና በቃ የሚሉ ሃሽታጎች ተሰራጭተዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።